የሙስሊም እህት መገለጫ ዝምድና ትቀጥላለች። ስለሚወዷት ብቻ ሳይሆን የሚጠሏትም ቢሆኑ። وتعطي من منعها፣ ለከለከላት ሰው ትሰጣለች። وتعفو عمن ظلمها፣ የበደላትን ሰው ይቅር ትላለች። ጠንካራ ሙስሊም እህት ለሙስሊም እህቶቿ፣ ለምትወዳቸው ጓደኞቿ በምስጢር ዱዓ ታደርጋለች። ለሙስሊም እህቶቿ በጣም ትተናነሳለች። ሰዎችን ባገኘችበት አጋጣሚ ትጠቅማለች እንጂ አትጎዳም። ከባህሪዋ ለስለስ ያለች ናት፣ ገር ናት። ከሴቶች ሁሉ ወዳችኋለሁ ሙስሊም እህቶቿን በጣም ትወዳለች ለአላህ ብላ። ደንዳናና ንፉግ ባህሪዋ ሰዎች ሊቀርቡት ማያደርግ አይደለም። በየቦታው የምትጮህና ሰው የምታጣላ ዋሾ ውሸታምም አይደለችም። وإنها هي محبة لله ولإماء الله፣ የአላህ ባሮችንና አላህን የምትወድ ሴት ናት። ሁሌ ቀልቧ ላይ የአላህ ፍርሃቻ አለ። ሁሌ ምስጢሯን ጭንቋን ለአላህ ብቻ ነው የምትናገረው። ወደ አላህ ሰዎችን ለመምራት፣ ወደ ዲን ለሰዎች ሰበብ ለመሆን ጉጉቷ ልጅ ከማግኘት ባል ለማግኘት ካለው የበለጠ ጉጉት ነው ያላት። لا تقر عينها፣ ሙስሊም እህቶቿ በሙሉ ወደ አላህ እስካልተመለሱና ሒጃብን አኽላቅን እስካላሳመሩ ድረስ ምንም ደስተኛ አትሆንም። ለሌላው አርቃ አርቃ ታስባለችና ጎረቤቷ ወንጀል ስትሰራ፣ ፊልም ስታይ፣ ዘፈን ስታደምጥ፣ ተራቁታ ስትሄድ ካየቻት በጣም ታዝናለች። ቀስ ብላም ትመክራታለች። ቁርአንን እንድትማር፣ ቁርአንን እንድታቅ፣ ወደ ኸይር እንድትመጣ ትገፋፋታለች። እነዚህ ሰዎች ወደ ቁርአን ወደ ዲን እስኪመጡና መጥፎውን ነገር እስኪተው ድረስ በተአምር አትረጋጋም። መች ነው ወደ ሐቅ የሚመጡት? መች ነው ሐቅን አውቀው ቀጥ የሚሉት ብላ ትጨነቃለች። دليلة النساء إلى الله። በጥቅሉ ይህቺ ሙስሊም ሴት ብሎ ማለት በመጨረሻም ለሙስሊም እህቶች ሁሉ ወደ ጀነት መመሪያ አርአያ ናት። ሰዎች ሁሉ እሷን ባዩ ቁጥር አላህን የሚያስታውሱ፣ ቁርአንና ሐዲስ ላይዋ ላይ ተግባራዊ የምታደርግ ናት። ሙስሊም እህቶቿን ባገኘችበት ቁጥር ሁሉ አላህን እንዲያስታውሱ ታደርጋቸዋለች። ሙስሊም ከሆነች ምንም ወንጀል ትስራ ተስፋ እንድትቆርጥ አታደርጋትም። ነይ ተውበት አድርጊ፣ የአላህ ረሕመቱ ሰፊ ነው ትላታለች። فتستجير بالله دعوة إلى الله፣ ወደ አላህ ስብሓነሁ ወተዓላ ሁሌም ትጣራለች። የአላህ መንገድም ኑ ይሄ ነው ትክክለኛው መንገድ እያለች በምላሷ ከመናገሯ
ቦታ መንጎጃ እንደ ልብ ባልችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ።
የሙስሊም እህት መገለጫ ዝምድና ትቀጥላለች። ስለሚወዷት ብቻ ሳይሆን የሚጠሏትም ቢሆኑ። وتعطي من منعها፣ ለከለከላት ሰው ትሰጣለች። وتعفو عمن ظلمها፣ የበደላትን ሰው ይቅር ትላለች። ጠንካራ ሙስሊም እህት ለሙስሊም እህቶቿ፣ ለምትወዳቸው ጓደኞቿ በምስጢር ዱዓ ታደርጋለች። ለሙስሊም እህቶቿ በጣም ትተናነሳለች። ሰዎችን ባገኘችበት አጋጣሚ ትጠቅማለች እንጂ አትጎዳም። ከባህሪዋ ለስለስ ያለች ናት፣ ገር ናት። ከሴቶች ሁሉ ወዳችኋለሁ ሙስሊም እህቶቿን በጣም ትወዳለች ለአላህ ብላ። ደንዳናና ንፉግ ባህሪዋ ሰዎች ሊቀርቡት ማያደርግ አይደለም። በየቦታው የምትጮህና ሰው የምታጣላ ዋሾ ውሸታምም አይደለችም። وإنها هي محبة لله ولإماء الله፣ የአላህ ባሮችንና አላህን የምትወድ ሴት ናት። ሁሌ ቀልቧ ላይ የአላህ ፍርሃቻ አለ። ሁሌ ምስጢሯን ጭንቋን ለአላህ ብቻ ነው የምትናገረው። ወደ አላህ ሰዎችን ለመምራት፣ ወደ ዲን ለሰዎች ሰበብ ለመሆን ጉጉቷ ልጅ ከማግኘት ባል ለማግኘት ካለው የበለጠ ጉጉት ነው ያላት። لا تقر عينها፣ ሙስሊም እህቶቿ በሙሉ ወደ አላህ እስካልተመለሱና ሒጃብን አኽላቅን እስካላሳመሩ ድረስ ምንም ደስተኛ አትሆንም። ለሌላው አርቃ አርቃ ታስባለችና ጎረቤቷ ወንጀል ስትሰራ፣ ፊልም ስታይ፣ ዘፈን ስታደምጥ፣ ተራቁታ ስትሄድ ካየቻት በጣም ታዝናለች። ቀስ ብላም ትመክራታለች። ቁርአንን እንድትማር፣ ቁርአንን እንድታ የሙስሊም እህት መገለጫ ዝምድና ትቀጥላለች፣ ስለሚወዷት ብቻ ሳይሆን የሚጠሏትም ቢሆኑ። وتعطي من منعها ለከለከላት ሰው ትሰጣለች። وتعفو عمن ظلمها የበደላትን ሰው ይቅር ትላለች። ጠንካራ ሙስሊም እህት ለሙስሊም እህቶቿ ለምትወዳቸው ጓደኞቿ በምስጢር ዱዓ ታደርጋለች። ለሙስሊም እህቶቿ በጣም ትተናነሳለች። ሰዎችን ባገኘችበት አጋጣሚ ትጠቅማለች እንጂ አትጎዳም። ከባህሪዋ ለስለስ ያለች ናት፣ ገር ናት። ከሴቶች ሁሉ ወዳችኋለሁ ሙስሊም እህቶቿን በጣም ትወዳለች ለአላህ ብላ። ደንዳናና ንፉግ ባህሪዋ ሰዎች ሊቀርቡት ማያደርግ አይደለም። በየቦታው የምትጮህና ሰው የምታጣላ ዋሾ ውሸታምም አይደለችም። ወኢነሃ هي ሙሒበቱ ሊላሂ ወሊኢማኢላህ የአላህ ባሮችንና አላህን የምትወድ ሴት ናት። ሁሌ ቀልቧ ላይ የአላህ ፍርሃቻ አለ። ሁሌ ምስጢሯን ጭንቋን ለአላህ ብቻ ነው የምትናገረው። ወደ አላህ ሰዎችን ለመምራት ወደ ዲን ለሰዎች ሰበብ ለመሆን ጉጉቷ ልጅ ከማግኘት ባል ለማግኘት ካለው የበለጠ ጉጉት ነው ያላት። لا تقر عينها ሙስሊም እህቶቿ በሙሉ ወደ አላህ እስካልተመለሱና ሒጃብን አኽላቅን እስካላሳመሩ ድረስ ምንም ደስተኛ አትሆንም። ለሌላው አርቃ አርቃ ታስባለችና ጎረቤቷ ወንጀል ስትሰራ፣ ፊልም ስታይ፣ ዘፈን ስታደምጥ፣ ተራቁታ ስትሄድ ካየቻት በጣም ታዝናለች። ቀስ ብላም ትመክራታለች። ቁርአንን እንድታቅ ወደ ኸይር እንድትመጣ ትገፋፋታለች። እነዚህ ሰዎች ወደ ቁርአን
ቢስሚላህ ራህማን ራሂም። እያገቡ መፍታት ክብር ሆኖ ሳለ ከአላህ የጸደቀ የነቢያት ሱና ሆኖ የታወቀ የመጥፎ ነገሮች ግሩም መጠበቂያ ሰው የሚዘራበት ውድ መነቃቂያ ሆኖ ሳለ ትዳር የሰው መታወቂያ ባለንበት ዘመን ሆነ መሳለቂያ ወጣት ከእርሱ ሸሸ መስሎት መሳቀቂያ። ምን ይሻላል ይነበብ ይህ ችግር ተገልጾ መጽሐፉ የሰሙትን ሁሉ አምነው እየጻፉ አሚን ብለው ስንቶች ከእውነት ዘንድ ጠፉ። መጋባት ጸጋ ነው ብለው ገስጸውን በመማር ማስተማር በውብ ቀርጸውን መረጃን አጣቅሰው ኡስታዞች ነግረውን በአንዳንዶቹ ቀንተን አይተነው ፍሬውን። ለካ በዚህ ዘመን ትዳር ሆኗል አዳር የጊዜ ቆይታው አፋፍ ነው ወንዝ ዳር። ጥቅምት ኒካ ስረው ያሰርጉታል ህዳር ልምድ ሆኗል አሉ ይሄ ዳር እስከ ዳር ወይ ትዳር። ባልተዋለ ውሎ ባልተቀኘ መንደር ይገመታል እንጂ ያልታየ አይነገር። በጣም ያሳዝናል። ሴቱም አልታመነ ወንድነቱ ላሽቋል ወንዱም ወንድ አልሆነ። የትዳርን ክብር አራካሹ በዝቶ ሐራሙና መጥፎው ዝሙቱ ተስፋፍቶ በስልጣኔ ስም ስሙ ተተክቶ እውነተኛው ትዳር አይቶን ተመልክቶ ዛሬ ስሞተ መሰል ፍቅር ገደል ገብቶ። አዎ የሞተ ይመስላል። እውነት ፍቅር ሞቷል ለኔ ይመስለኛል። በየደረስኩበት ከጭቅጭቁ ጋር ፍቹ ይታየኛል። ከማይለቅ አሻራ በትካዜ ሟምተው በፍቅር መኖርን መግባባትን ትተው እንደ ቀላል ነገር ቀሩ ተለያይተው። በፀጉር ስንጠቃ ከተነጋገሩ መፋታት ነው በቃ እንዲህ ነው ነገሩ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ምን እንኳን ቢከፋ አንድ ይቅርታ በጁ በመቻቻል አምነው ካልሆኑ ዝግጁ በደቡብ በምዕራብ ቢዞሩ በእጁ ትዳር አይገኝም ምን ዕድሜ ቢፈጁ። ይልቁንስ አግቡ ሳታገቡ አታርጁ። ስለሆነ ክብራችን እያለ ተመካክሮ ኑሮ እንድንነጋገር አድርጎ አምላክ ፈጥሮ የምን ልዩነት ነው? ምንድነው ሚስጥሩ? በምን መልክ ልጻፍ አስፈራኝ ነገሩ። ሰኞ ተገናኝተው ማክሰኞ መማታት፣ ረቡዕ ተኳርፈው ሐሙስ ላይ መፋታት። ወይ ሰው ሰው የፍጥረት ትዕቢት የራስ ፍቅር ፍርፍር የተንኮል ውድ ልጅ ተንሸራታች ስፍር ሰው የእብሪት ንፋስ በእንቅልፉ ያጅግር በገዛ ጸባዩ የሚኖር በሕጸጽ የሚቆይ በችግር ሁሌም የማይገባው የዚች ዓለም ቀመር የኑሮ ሽግግር። በቃን ያላገባም እንደዚህ ከሆነ በቃን ያላገባም። ሁለት ቀን ለማይቆይ ያገባችሁ ይብላኝ እናንተን እያየሁ ውስጤን እየበላኝ ጥርሴ እየፈገገ መስዬ የደላኝ በእናንተ እየመዘንኩ ትዳሩ ማስጠላኝ። ከሁሉም ልርቅ ነው ከሰው አልግባባም እንደዚህ ከሆነ በቃን ያላገባም። ወላሂ ሲያስጠላ ሴቷ ጥሩ መስላ ወንድ ልጅ ማታለል፣ ወንዱ ጀግና መስሎ ሴቶችን ማማለል፣ ሴቱም ሆነ ወንዱ ይዟል መንቀዋለል።
የሌላትን ውበት ቅባት ተቀባብታ ሁረል አይን መስላ ከልብ ውስጥ ገብታ በምኑ በምኑ አሳስቃ ባብታ በጨለማ ተገነ ሲያስተውላት ማታ ቆንጆ ነች ቆንጆ ነች ብሎ አምኖ ከጎኑ ተኝታ ለካ ስትታጠብ ጉዳላት ገበታ እንደዚህ ሆና ቁጭ። ውይ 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 ሴት በነጋ በጠባ በፍቅር አስክራው ጠብቀኝ እያለች እንደ ቅርስ አኖራው 10 አይነት ፎቶ ተውባ ልካለት ከልቡ ለመኖር ስጦታ አድርጋለት አኢሻን እንደምትሆን ምላ ቃል ገብታለት በስተመጨረሻ ቅባቱ ሲታጠብ ጸባይዋ ሲፈተሽ ስትኖር ከቤተሰብ ኢስላምም አስጠላት ተውሂድና ሱና በቃ ተለያዩ ኡሙ ጀሚል ሆና። ኡሙ ጀሚል ማለት የአቡ ለሀብ ሚስት ማለት ነው። ውይ ውይ የወንዱ ደግሞ ጀግና ወጣት መስሎ ከባጢል የራቀ ልብስ እየቀየረ በጥርሱ እየሳቀ በሱ ማስመሰያ ስንቱ ሴት አለቀ። አረ ተውቴን፣ አረ ኡስታዝ ሆኖ ሰው እያስተማረ አዋቂ ነኝ ብሎ ሌላ እየመከረ ከዚችም ከዚያችም ነገር እየቃመ ይችንም ያችንም እየጠቋቆመ በቻናሉ መስሎ ለእውነት የቆመ በእርሱ የምላስ ቀስት ስንቱ ሴት ታመመ። ውይ ወንድ የልጆቹን እናት ከቤቱ ደብቆ ከሚስቱ እየሸሸ በወንጀል ተዘፍቆ በሐራም ሰፊና ገብቶ በሸለቆ ገመናው ሲገለጽ ስንቱ ቀረ ወድቆ። የሌለውን ነገር ለሴት እየዋሸ ወስነው ሲጠጉት በሩቁ እየሸሸ የስንት እህት ሕይወት በእርሱ ተበላሸ። ወዳጅ ሲጠይቀው ይሆናል ላበላብ አብዛኛው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የግጥሜ ርዕስ ክብርሽን ጠብቂው። ያኔ በእስልምና ማዕረግ ያገኘሽው፣ በሰዎች ተዋርደሽ ጉድጓድ የገባሽው፣ በጅህልና ስሜት ክብርሽን ያጣሽው፣ እስልምና መጥቶ ከፍ ቢያደርግሽ፣ የረሱል ሱና ነፃ ቢያወጣሽ፣ ጥብቅ አድርጎ ደረጃ ቢሰጥሽ፣ በሀያ አስቦ ውድ ሲያደርግሽ፣ ስልጣኔ መጣ ስልጣኔ መጣ ድጋሜ ሊያረክስሽ፣ በገዛ ስሜትሽ ለምን መዋረድሽ? የስልጣኔ ጥግ አይደል መዘነጥ፣ በወርቅና በብር ራስን ማስጌጥ፣ አይደል አራዳነት ንግግር ማሳመር፣ በማይገባ ቋንቋ ሰዎችን ማማረር። ቢሷንጉ ላራንጉ ሲሉ ሰምቻለሁ። እኛ ተከትለን ይዘን መንገዳቸው፣ የስልጣኔ ጥግ መስሎ ባህላቸው፣ ውድቀትን አየነው ሳይጠቅመን ዝናቸው። ስልጣኔ እዚህ በሀያ በመዋብ ውበት በመሸፈን በጅልባብ በኒቃብ ሴትነት የሚያምረው ሲኖሩ በአደብ የሸሪዓ ህጉ ሳይለቁም በገደብ። ከፍታ ይመጣል ከፍታ ይመጣል በሁለቱም ሀገር፣ ህይወት አይበላሽ ለጊዜያዊ ራስ አጓጉል ነገሮች ራስ አጓጉል ነገሮች ራስ አጓጉል ነገሮች ራስ አጓጉል ነገሮች ራስን ማሳመር ሀገር አፈር ይበቃል እህቴ አፈር ይበቃል እህቴ አፈር ይበቃል እህቴ አፈር ሳይቆፈር ነቃ በይ ካሁኑ ነቃ በይ ካሁኑ ሳይገባ ቀብር። ይሄ ውበት ገድር ማይዘልቅ በምድር ማይዘልቅ በምድር ማይዘልቅ በምድር። ጥያቄም ይመጣል የነኪርና ሙንከር ጥሩም መጥፎም በደንብ የሚዘክር። አስታውሽ እህቴ መሆንሽን ጀናዛ፣ የአኼራ ህይወት አትዩ በዋዛ።